ሰበር ዜና! ሩሲያ አሜሪካዊውን ተመራማሪ ህዋ ላይ ጥዬው ልመጣ እችላለሁ እያለች ነው። ፌስቡክ ታሊባንን እንደ አሸባሪ ቡድን እንደሚመለከተውና ከቡድኑ ጋር የተያያዘ መልእክቶችን እንደሚያቀርብ አስታወቀ። ሩሲያ ወደ አሜሪካና አውሮፓ በምትልካቸው ምርቶች ላይ ማዕቀብ ጣለች። ሰላም ጤና ይስጥልን። ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው ከሀገር ውስጥና ከሀገር ውጭ ያሉትን አዳዲስና ትኩስ መረጃዎችን ይዘን መጥተናል። ታዲያ እስከ መጨረሻው ድረስ አብሮነታችሁ እንዳይለየን ስል በፍቅር እጠይቃችኋለሁ። የቻናሉ ቤተሰብ የሆናችሁ ቻናሉን like እና share ማድረጋችሁን እንዳትረሱ ስል በፍቅር እየጠየቅኩኝ፣ የቻናሉ ቤተሰብ ያልሆናችሁና መሆን የምትፈልጉ subscribe በማድረግና የደወል ምልክቷን on በማድረግ የቻናሉ ቤተሰብ እንዲሆኑና አዳዲስ መረጃዎችን እንዲያገኙ ስል እናሳስባለን። አብራችሁኝ ቆዩ። ሩሲያ አሜሪካዊውን ተመራማሪ ህዋ ላይ ጥዬው ልመጣ እችላለሁ እያለች ነው። ነገሩ እንዲህ ነው። ዓለም አቀፉ የህዋ ማዕከል ወይም International Space Station በታላላቅ አገራት ትብብር ይገንባ እንጂ ወደ ማዕከሉ ሰው መጓጓዝ የሚችሉት የሩሲያ ሮኬቶች ብቻ ናቸው። ዛሬ ከወደ ሞስኮ የተሰማው ነገር የሰው ልጅ ልዕልና ለሚገደው ምክንያታዊ ሰው እጅግ አሳዛኝ ነው። በአሜሪካና አጋሮቿ ማዕቀብ ከዓለም የተገላገለችው ሩሲያ የህዋ ምርምር ተቋም ኃላፊ በዓለም አቀፉ የህዋ ማዕከል በስራ ላይ ያለውን የአሜሪካ ሳይንቲስት ወደ ምድር ላንመልሰው እንችላለን ብለዋል። ሩሲያ ከህዋ ማዕከሉ ግንባታ ጋር ራሷን ካገለለች ወደ ማዕከሉ የሚደረግ የሳይንቲስቶች፣ ኢንጂነሮች እና ሌሎች ባለሙያዎች ጉዞ ያለ ሩሲያ ሮኬቶች ስለማይታሰብ ምንም አይነት ሰው አይሄድም ማለት ነው ብለዋል። ይህ ከሆነ ደግሞ በብዙ ጥረት እውቀትና ሀብት ሰማይ ላይ የተገነባው ማዕከል መውደቁ አይቀሬ ይሆናል። በአሜሪካኖች እብሪት የተሞላበት አካሄድ የሰው ልጅ ስልጣኔ መጋተቱ እጅግ አሳዛኝ ነው። የሚገርመው ከአራት እግር ኳስ ሜዳዎች የሚልቀው ማዕከሉ ከወደቀ አሜሪካ መሬት ላይ የመከስከስ እድሉ የሰፋ መሆኑን ነው። የዓለም ስልጣኔ አደጋ ላይ ከሚወድቅ ሩሲያ ላይ የተጣሉትን ማዕቀቦች በማንሳት በዩክሬን የሚደረገውን ጦርነት በሰላም እንዲቋጭ ካላደረጉ አሜሪካ የሰው ልጅ ጠላት መሆናቸውን ያረጋግጣል። የፌስቡክ ቃል አቀባይ በአሜሪካ ሕግ ታሊባን አሸባሪ ቡድን ነው። ይህ ሕግ እኛም በዚህ ሁኔታ እንድናያቸው የሚያደርግን ነው። በመሆኑም ከታሊባን ጋር የሚያያዙ ማናቸው መልእክቶችን እናቅባለን ብሏል። ፌስቡክ ዋነኛ የአፍጋኒስታንን ቋንቋ የሆኑትን ዳሪ እና ፖሽቶን የሚናገሩ አፍጋኒስታውያንን ተወላጆችን ለዚህ ተግባር ሲል መልምሎ ቀጥሮ እያሰራ እንደሆነ ተነግሯል። የፌስቡክ ኩባንያ እቀባውን ተግባራዊ የሚያደርገው በእህት ኩባንያዎቹ በኢንስታግራም እና በዋትሳፕ የትስስር መድረኮች ጭምር ነው። መረጃውን ያገኘነው ከቢቢሲ ነው። ሩሲያ ወደ አሜሪካና አውሮፓ በምትልካቸው ምርቶች ላይ ማዕቀብ ጣለች። ሞስኮ በምዕራባውያን ሀገራት ለተጣለባት ማዕቀብ አጸፋ ከ200 በላይ የተለያዩ አይነት ምርቶች ከሩሲያ ወደ ውጭ እንዳይላኩ እገዳ ጣለች። በዚህም የሩሲያ የማዕቀብ እርምጃ የቴሌኮም፣ የሕክምና፣ የግብርና፣ የኤሌክትሪክና የቴክኖሎጂ መሳሪያዎች ማዕቀብ ከተጣለባቸው ምርቶች መካከል የሚጠቀሱ ናቸው። በተጨማሪም ሩሲያን የሚጎዳ እርምጃ የወሰዱ ባለቻቸው ሀገራት ላይ የእንጨት ምርቶች ሽያጭን አግዳለች። ይህ የሩሲያ እርምጃ የአውሮፓ ህብረትና አሜሪካንን ጨምሮ ሌሎች 48 ሀገራትን የሚመለከት ነው። የሩሲያ የማዕቀብ ውሳኔ ከሀገሪቱ የሚላኩ ምርቶች ላይ እስካለንበት የፈረንጆች ዓመት ማብቂያ ድረስ እገዳ እንዲጣልባቸው አድርጓል። ሩሲያ ወደ ውጭ እንዳይላኩ ካገደቻቸው ምርቶች መካከል መኪኖች፣ የባቡር ፋርጎዎች፣ የዕቃ ማጓጓዣ ኮንቴነሮች እና የኃይል ማመንጫ ተርባይኖች እንደሚገኙበት ታውቋል ሲል ቢቢሲ ዘግቧል። የሩሲያና የዩክሬን አይቀሬ ጦርነት እንዲጀመር ትዕዛዝ ተሰጥቷል። እንደ ዴይሊ ሜይል ዘገባ ከሆነ የሩሲያው መሪ ቭላዲሚር ፑቲን ሩሲያ ዩክሬንን እንድትወር ትዕዛዝ አስተላልፏል ተብሏል። በደቡብ ሱዳን ድንበር አካባቢ በተከሰተ ግጭት ከ9500 በላይ ዜጎች ተፈናቀሉ። መጋቢት 4 2014 በጋምቤላና በደቡብ ሱዳን ድንበር አካባቢ በተከሰተ የእርስ በርስ ግጭት ምክንያት በጋምቤላ ክልል ከ9500 በላይ የላሪና የጂካዋ ወረዳ ነዋሪዎች መፈናቀላቸውን የክልሉ መንግስት አስታወቀ። በግጭቱ የአንድ ሰው ሕይወት ሲያልፍ በስድስት ሰዎች ላይ ጉዳት መድረሱን ከክልሉ ፕሬስ ሴክሬታሪያት ያገኘነው መረጃ አመልክቷል። ተፈናቃዮቹ በኑዌር ዞን በላሬና በጂካው ወረዳ ስር በሚገኙ የአራት ቀበሌ ነዋሪዎች መሆናቸውም ተመልክቷል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ ኡገቱ አዲጊን በደቡብ ሱዳን የኤስፒኤልኤልኦ ወታደሮችን በደቡብ ሱዳን መንግስት መካከል ሰሞኑን ግጭት መከሰቱን ተናግረዋል። በተከሰተው ግጭት ምክንያት ከ9500 በላይ ነዋሪዎች ከቤት ንብረታቸው እንዲፈናቀሉ ምክንያት መሆኑን ገልጸዋል። ወደ አገር ውስጥ ስንገባ ብልጽግና ፓርቲ እያካሄደ ባለው ጉባኤ የፓርቲውን ፕሬዚዳንትና ሁለት ምክትል ፕሬዚዳንቶችን እየመረጠ ይገኛል። አንደኛ ዶክተር አብይ አህመድ ለብልጽግና ፓርቲ ፕሬዚዳንት በሙሉ ድምፅ እጩ ሆነው ቀርበዋል። ሁለተኛ አቶ ተመስገን ጥሩነህ ለምክትል ፕሬዚዳንትነት ቀርበዋል። ሶስተኛ አቶ አደም ፈራሃ ለምክትል ፕሬዚዳንትነት በእጩነት ቀርበዋል። አራተኛ አቶ ደመቀ መኮንን ለምክትል ፕሬዚዳንትነት እጩ ሆነው ቀርበዋል። በመቀጠል ከኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰማኮ የተሰጠን ጋዜጣዊ መግለጫ የምናይ ይሆናል። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰማኮ መጋቢት 2 ቀን 2014 ዓ.ም የመንግስት ጸጥታ ኃይሎች በርካታ ተመልካቶች በተሰበሰቡበት አስክሬኖች እና አንድ በሕይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይ በማህበራዊ ሚዲያ በተሰራጨ የቪዲዮ ምስል በደረሱ ጥቆማዎች መሰረት ስለ ሁኔታው አፋጣኝ ማጣራት አድርገዋል። ኢሰማኮ ምስክሮችን በማነጋገር እንዳጣራው ክስተቱ የተፈጸመው በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲዲ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን፣ ከዳኝነት ውጪ የተፈጸመ ግድያ ወይም extrajudicial killing እና አስክሬኖችን አንድ በሕይወት የነበረ ሰውን ጭምር የማቃጠል ድርጊቱ የተፈጸመው በመንግስት የጸጥታ አባላት እና ሌሎች ሰዎች ተሳትፎ ጭምር የነበረ መሆኑን አረጋግጧል። እንዲሁም ለዚህ ክስተት መነሻ ስለሆነ ድርጊቱ ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ስለተፈጸመ ግድያ ሁኔታም አረጋግጧል። ምንም እንኳን አቶ አደም ፈራሃ ላይ ተቃውሞ ቢቀርብም በአንድ ሶስተኛ ድምፅ አቶ አደም እጩ ሆነው ሊቀርቡ ችለዋል። በዚህ ሂደት የጉባኤ ተሳታፊዎች ድጋፋቸውን ለመግለጽ ያልተቋረጠ ከፍተኛ ጭብጨባ ያሰሙ ሲሆን ዶክተር አብይ ይሄ ትክክል አይደለም፣ undemocratic አትሁኑ፣ የፈለገ ሰው ይመርጣል፣ የፈለገ ይቃወማል፣ በግርግር በወከባ ምናምን የሚደረግ ነገር አይደለም፣ ጥሩ አይደለም እንደዚህ ሲሉ ተደምጠዋል። ከዚህም ለኋላ በተካሄደ ምርጫ አቶ አደም 1330 ድምፅ አግኝተው ምክትል ፕሬዚዳንት ሆነው ተመርጠዋል። በባጃጅ ሰርቶ ቤተሰብ የሚያስተዳድረው 8 ሊትር ቤንዚን ለማግኘት 24 ሰዓት ይሰለፋል። ጮሌዎቹ በጎን በረብጣ ገንዘብ ቤንዚኑን አየር በአየር ይጠቀሙበታል። ይህ በፎቶ የሚታየው በኮምቦልቻ ከተማ አስተዳደር በህገ ወጥ መንገድ ሊዘዋወር የነበረ 48 ባለ 200 ሊትር በርሜል ቤንዚን በህብረተሰቡ ጥቆማ በቁጥጥር ስር የዋለ ነው። የኮምቦልቻ ከተማ አስተዳደር የንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ጥላሁን ሽመልስ እንደገለጹት ድርጅቱ ቤንዚን የለኝም በማለት ከተፈቀደ ውጪ በነጭ ጋዝ ታንከር ቤንዚን በማስቀመጥ በህገወጥ መንገድ ከማደያው ጀርባ በቱቦ ከማደያው በመሳብ በበርሜል እየቀዳ ሲሸጥ በቁጥጥር ስር መዋሉን ገልጸዋል። የነጭ ጋዝ ታንከርን ለቤንዚን ለመዋል የራሱ አካሄድ አለው ያሉት ኃላፊው ከማደያው ጀርባ ያውም በቱቦ ቤንዚን መሸጥ ህገወጥ መሆኑን አስረድተዋል። የአሽከርካሪው በቤንዚን እጥረት በሚሰቃዩበት ወቅት ነዳጅ የለንም ብሎ መደበቅ አልፎም በህገወጥ መንገድ መቸርቸር ኃላፊነት የጎደለው ተግባር ነው ብለዋል። የነዳጅ ማደያው የታሸገ ሲሆን በቤንዚን የጫኑ ተሽከርካሪዎችን በቁጥጥር ስር መዋላቸውን በአሚኮ ዘገባ ያመለክታል። በቀጣይ የምናየው ሹመታቸውን አልቀበልም ስላሉት ስለ ጀነራል ተፈራ ማሞ ነው። ጀነራል ተፈራ ማሞ አዲስ የተመደቡበትን ስራ እንደማይቀበሉት ተገለጸ። ጀነራል ተፈራ ማሞ አዲስ የተመደቡበትን ስራ እንደማይቀበሉት ነው የታወቀው። ከልዩ ኃይል አዛዥነት የተነሱበት ምክንያት ያለቀ ጦርነት የለም፣ የአማራ ሕዝብ ተደራጅቶ ራሱን መጠበቅ አለበት፣ ወጣቶቹ ሰልጥነው ፋኖ መሆን አለባቸው፣ አለበለዚያ የአማራ ልዩ ኃይልን መቀላቀል አለባቸው በማለታቸው እንደሆነ ተነግሯል። በአማራ ሕዝብ ረጅም ታሪክ ውስጥ ለአማራ ሕዝብ መከራና ሰቆቃ ከገባቸው በጣት ከሚቆጠሩ ከፍተኛ አመራሮች መካከል ጀነራል ተፈራ ማሞ አንዱ ነው። የአማራ ልዩ ኃይል ሰራዊት ካደራጁት ጀግኖች መካከል ጀነራል ተፈራ ግንባር ቀደም ናቸው።
የአማራ ሕዝብ ሕይወቱን ሁሉ ገብሮ ማገልገል ፍላጎት ያለው፣ ለአማራ ሕዝብ ተወልዶ ለአማራ ሕዝብ ለመሞት ቃል የገባው ሸማቂው ኮማንዶ ተፈራ ማሞ ስራን በነጻነት እንዳይሰራ የሚፈልገውንና የሚያገዘውን አካል ወደፊት እንዳያመጣ የሚያቀርበውን እቅድና የሰው ኃይል ውድቅ ሲያደርጉበት እንደነበረም ለማወቅ ተችሏል። የዛሬው ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁኝ ከልቤ እያመሰገንኩ በድጋሚም subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። የቻናላችን ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።